ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ለአዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ሁላችሁም በቅድሚያ ቪዲዮን like በማድረግ ጀምሩ ትላለሁ። Like ስለምታደርጉ፣ subscribe ስለምታደርጉ፣ ስለምታደምጡኝ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎች ስገባ በቅድሚያ እንደተለመደው ሁሉ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። ከዛ በኋላ ሌሎች እግር ኳሳዊ መረጃዎችን ወደ እናንተ አቀርባለሁ ማለት ነው። ወደ መረጃዎች ልግባ አድማጮቼ። ወደ ቀዳሚው መረጃ ስገባ የማገኘው ፖል ፖግባ ነው። ከፖል ፖግባ ጋር በተያያዘ መረጃ ዲማሪዚዮ በዛሬው ዕለት ባወጣው ዜናው ላይ እንዳስነበበው ከሆነ ፖል ፖግባ በክለቡ ማንቸስተር ዩናይትድ ሊቆይ እንደሚችል የወጡ መረጃዎች ፖል ፖግባ በክለቡ ማንቸስተር ዩናይትድ ሊቆይ እንደሚችል ገልጿል። ይህም ደግሞ በምክንያትነት ጋዜጠኛው በምክንያትነት ያስቀመጠው ደግሞ እሱን ለማስፈረም የሚመጡ ክለቦች በሳምንታዊ ደሞዙ ምክንያት ወደኋላ ሊሸሹ እንደሚችሉ መረጃው ላይ እንደ ምክንያትነት ጠቅሶታል። ተጫዋቹ 350 ሺህ ዩሮ ነው የሚከፈለው ሳምንታዊ ደሞዙ እና ይህንን ደግሞ መክፈል የሚችሉ ክለቦች ምናልባት በጣት የሚቆጠሩ ክለቦች ሊሆኑ ይችላሉ። በሳምንት እንደዚህ ረብጣ ዶላሮችና ዩሮን አፍስሰው ተጫዋችን በዚህ ጊዜ ለማስፈረም የሚችሉ ማለት ነው። ከዛ በላይ risk መውሰድ የሚችሉ ክለቦችም መሆን አለባቸው። ተጫዋቹ potential አለው፣ ግን ደግሞ ላለፉት ዓመታት ደግሞ የቆየበትንም ሁኔታም ደግሞ እንደዚህ ያገናዘበ ዝውውር መሆን ስላለበት ማለት ነው። ከስሙ ከፒኤስጂ ጋር ሲነሳ ነበረ ፖል ፖግባ። ከዛ ባለፈ በትላንትናው ዕለት በወጣ መረጃ ደግሞ ኒውካስሎችም እንደዚሁ ፍላጎት እንዳላቸው መረጃው አሳይቷል። እንግዲህ ኒውካስል የዓለማችን ሀብታሙ ክለብ የሆነው ኒውካስል ዩናይትድ ለተጫዋቹ 300 ሺህ ዩሮ ሳምንታዊ ክፍያን ለማቅረብ መዘጋጀታቸው እንደዚሁ መረጃዎች አሳይተዋል። እና ይህንን ተጫዋችም የማስፈረም በአዲሱ የዝውውር መስኮት ይህንን ተጫዋች የማስፈረም ፍላጎት እንዳላቸው መረጃዎቹ አሳይተዋል። ፖል ፖግባ በክለቡ ይቆያል ወይስ በቃ ወደ ሌላ ክለብ ሄዶ እንመለከተዋለን የሚለው እንግዲህ ክረምቱ የሚፈታው ጉዳይ ይሆናል ማለት ነው። የሰን ስፖርት ባወጣው መረጃ መሰረት አርሰናሎች ቪክቶር ኦስሜሄንን ማስፈረም የሚፈልጉ ከሆነ ለናፖሊ 100 ሚሊየን ፓውንድ በዚህ ክረምት መክፈል እንደሚጠበቅባቸው በናፖሊ እንደተናገራቸው በዛሬው ዕለት ሰን ስፖርት በመረጃው ላይ አስነብቧል። ከዛ ባለፈ ቶማስ ሙለር እስከ 2024 በክለቡ የሚያቆየው አዲስ ኮንትራት የ2 ዓመት ኮንትራት ተፈራርሟል። አድማጮች፣ የነበሩት መረጃዎች እነዚህን ይመስሉ ነበር ከዝውውር ጋር በተያያዘ። ከዛ ባለፈ ከሌሎች እግር ኳሳዊ መረጃዎች ጋር በተያያዘ ደግሞ የወርሃ ሚያዝያ የማንቸስተር ሲቲ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ቤልጅየም አማካኝ ኬቨን ደብሮይን የማንቸስተር ሲቲ የሚያዝያ ወር ምርጥ ተጫዋች በመባል መመረጥ ችሏል። የማንቸስተር ዩናይትድ የመስመር ተጫዋች ሄሴ ሊንጋርድ ወንድም ሉዊስ ኮት በትላንትናው ዕለት ምሽት ለሄሴ ሊንጋርድ የቀያዮቹ ደጋፊዎች የሽኝት ዝግጅት ስላላዘጋጁለት ብስጭቱን ገልጿል። ሉዊስ ኮት ሲናገር አራት የሀገር ውስጥ ዋንጫዎችን በሶስት የፍጻሜ ጨዋታዎች ላይ ግብ ላስቆጠረ፣ 20 ዓመታትን በአንድ ክለብ ውስጥ ላሳለፈ ተጫዋች እንዴት የሽኝት ዝግጅት አይዘጋጅለትም ሲል ተናግሯል። አክለውም አይገርምም፣ ክለቡ በቀጣዩ ዓመት በኮንፈረንስ ሊግ ይሳተፋል። ከ9 ዓመቱ ጀምሮ በማንቸስተር ዩናይትድ በቆየባቸው ወቅቶች በአንድም አጋጣሚ ቀይ ካርድ አልተመለከተም። እኛ ቤተሰቦችህ ኮርተንብሃል ሲል ተደምጧል። የፊታችን ቅዳሜ በግብፁ አልሃሊና በአልጄሪያ ኤኤስ ስቴቭ መካከል የሚደረገውን የአፍሪካ ቻምፒየንስ ሊግ ጨዋታ የሚመሩት ዳኛ ይፋ ተደርጓል። ኢትዮጵያዊ international ዳኛ ባምላክ ተሰማ የሁለቱ ቡድኖች የአፍሪካ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ መርሃ ግብር እንዲመሩ መመረጣቸው ተነግሯል። የቪያሪያሉ ፕሬዝዳንት ፈርናንዶ ሮዥ ዛሬ ምሽት ቡድናቸው ሊቨርፑልን በማሸነፍ የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ማለፉን ካረጋገጠ 20 ሺህ ደጋፊዎችን ወደ ፓሪስ ይዘው እንደሚጓዙ ቃል ገብተዋል። ፈርናንዶ ሮዥ ሲናገሩ የፍጻሜ ተፋላሚ መሆናችንን ካረጋገጠን 20 ሺህ የቪያሪያል ደጋፊዎችን ወደ ፓሪስ ለፍጻሜው ጨዋታ ይዤ እንደምጓዝ ቃል እገባለሁ፣ ከእንግሊዝ ትችትን አልሻም ሲሉ አስተያየታቸውን ገልጸዋል። እንግዲህ በዛሬው ዕለት የሚደረግ ተጠባቂ ጨዋታ ለቪያሪያልን ከሊቨርፑል ያገናኛል። የመጀመሪያው ጨዋታ በሊቨርፑል 2-0 አሸናፊነት መጠናቀቁ የማይዘነጋ ነበር። በዛሬው ዕለት ይህ ጨዋታ ውጤቱ ይገለበጣል ወይ ወይም ይቀለበሳሉ የሚለው ነገር በጣም ተጠባቂና አጓጊ ጨዋታ ሆኗል። የስፔን ላሊጋ አወዳዳሪ አካል የ37ኛው ሳምንት የላሊጋ መርሃ ግብሮች በተመሳሳይ ሰዓት እንዲካሄዱ ከውሳኔ ላይ መድረሱን አስታውቋል። የስፔን ላሊጋ አሸናፊ ከተለየ በኋላ በቀጣዩ የውድድር ዓመት የስፔንን በመወከል በአውሮፓ የክለቦች መድረክ ላይ ለመሳተፍና ላለመውረድ በሚደረገው ጥረት ያግዛል በማለት ውሳኔው እንደተወሰነ ተዘግቧል። የስፔን ላሊጋ የ37ኛ ሳምንት መርሃ ግብር ግንቦት 7 ከምሽቱ 3 ሰዓት ጀምሮ የሚካሄድ ይሆናል። አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ መስሎን እስከዛ ድረስ ስለተከታተላችሁን ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። ባባይቻው መልካም ዕለተ ሰኞ ምሽት ይሁንላችሁ። ሰላም።